ውድ የአሃዱ ቤተሰቦች፣ ኢትዮጵያ የራሷ የሆነ የቀን አቆጣጠር ያላት አገር በመሆኗ ብዙዎች ለጥናትና ለምርምር ይመርጧታል። የአውሮፓውያን የቀን አቆጣጠር ስህተት እንዳለበት ከተነገረበት ወቅት ጀምሮ ምናልባት የኢትዮጵያው ትክክል ሳይሆን አይቀርም በሚል ተመራማሪዎች ወስነው ወደ ምርምሩ ከገቡም ቆይተዋል። ከ2000 ዓመታት በላይ በቆየው የኢትዮጵያውያን የቀን አቆጣጠር ዘዴ ብዙ ሊባልበት የሚችል ነው። ጥንታውያን ኢትዮጵያውያን ባሕረ ሐሳብ የሚሉት ይህ የቀን፣ የሰዓት፣ የደቂቃ፣ የወቅትና የጊዜ አቆጣጠር ትልቅ የሂሳብና የሳይንስ ዕውቀት የሚጠይቅም እንደሆነ ይነገራል። እንደ ታላቁ ፕሮፌሰር ጌታቸው ኃይሌን የመሳሰሉ ሊቃውንት ባሳተሟቸው መጻሕፍት ውስጥ የምናነበው የቀን አቆጣጠር ቀመር እጅግ ውስብስብና ትልቅ ዕውቀት የሚጠይቅም መሆኑን ነው። በዛሬው ኢትዮጵያዊ ስንክሳራችንም ቀናት እና ወቅትን መሠረት አድርገን አዲስ ዓመት ላይ እናወጋለን። ጥበቡ በለጠ ነኝ። የኢትዮጵያ ቤተ ክርስቲያን ሊቃውንት አራቱን ዓመታት ለወንጌላውያን መታሰቢያ ከሰጡ እጅግ ብዙ ዓመታት ተቆጥረዋል። የመጀመሪያው ዓመት ማቴዎስ፣ ቀጥሎ ያለው ደግሞ ማርቆስ፣ ከዚያም ሉቃስና የመጨረሻው ዓመት ደግሞ ዮሐንስ ይባላል። ይህም የሆነበት የወንጌላውያን መጻሕፍት ወንጌሉን በአንድ ሲጠርዙት የተሰጣቸው ቅደም ተከተል እንደሆነም ይነገራል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የተረሳችው ሰዓትና ደቂቃዋ ተጠራቅማ ደግሞ የፈጠሯት ዕለተ ዘመን ሉቃስን በአንድ ቀን ስለምታረዝመው ቀጣዩ ዓመት የዮሐንስ ዓመት ዘመነ ዮሐንስ የሚጀምረው ከሌሎች በአንድ ዕለትም ዘግይቶ እንደሆነም ተጽፏል። ዓመቱ በአንዲት ሰርጎ ገብ የምትባለው በተለይም ደግሞ በጳጉሜ ወይም በእንግሊዝኛው leap year በምትባለው ነው። መስከረም 1 ቀን በኢትዮጵያውያን አጠራር ሦስት አይነት ስያሜም እንዳለው ይነገራል። አንደኛው የዘመን መለወጫ ወይም ርዕሰ አውደ ዓመት ይባላል። ሁለተኛው ቅዱስ ዮሐንስ፣ ሦስተኛው ደግሞ እንቁጣጣሽ ይባላል። የዘመን መለወጫን እስኪ እንመልከት። የዘመን መለወጫ ማለት ከዓመት ወደ ዓመት መሸጋገሪያ ድልድይ እንደማለትም ነው። በግዕዝ ርዕሰ አውደ ዓመት ይባላል። ይህ ማለት የበዓላት ሁሉ መጀመሪያ፣ ራስ፣ አንደኛ ማለትም ነው። ቅዱስ ዮሐንስ ደግሞ የሚባለው ቅዱስ ዮሐንስ የሚጠራው ከመጥምቁ መለኮት ቅዱስ ዮሐንስ ወይም መጥምቁ ዮሐንስ ጋር በተገናኘም እንደሆነም ተጽፏል። እንቁጣጣሽ የምንለው ደግሞ ሦስት የተለያዩ መነሻ ሐሳቦችም አሉት። አንደኛው ንግሥተ ሳባ ከሰለሞን ዘንድ ቆይታ ወደ ሀገሯ ኢትዮጵያ ስትመለስ ብዙ ወጪ አውጥታ ስለመጣች አቀባበል ሲያደርጉላት እንቁ ለጣትሽ ብለው ሕዝቡ የዕንቁ ስጦታ እንዳበረከተላት የሚያሳይ እንደሆነም የጻፉ ደራሲያን አሉ። ሁለተኛው ደግሞ ንግሥተ ሳባ ከዚሁ ከጠቢቡ ሰለሞን ዘንድ ደርሳ ልትመለስ ስትል ጠቢቡ ሰለሞን ዕንቁ ለጣትሽ ብሎ ከበርካታ ስጦታዎች ጋር ቀለበት የሰጣት በመስከረም ወር ነው ብለውም የጻፉ አሉ። ሦስተኛው ደግሞ እንቁጣጣሽ ማለት እጽ አወጣሽ ማለት ነው። እጽ ማለት ተክል ወይም አበባ እንደማለት ነው በግዕዝ ቋንቋ። የአበባውን መፈንዳትና ማበብ ያመለክታል ይላሉ። በመስከረም ሜዳው ተራራው በአበባ ያጌጣልና በዚያ የተነሳ በመስከረም ሜዳው ሁሉ ለምለም ይባላል። እንዲሁም መስከረም በአበባው፣ ሰርግ በጭብጨባውም ይባላል። መስከረም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝዕርት የሚያብቡበትና የሚያፈሩበት፣ ውሃው የሚጠራበት፣ ሜዳው፣ ሸንተረሩ፣ ጋራውና ተራራው በለምለም ሳርና ቅጠል እንዲሁም በአበቦች የሚያጌጡበት፣ ሰማይ የደመና ብልኮውን ጥሎ መጥራት የሚጀምርበት፣ ምሽት በከዋክብት የሚያጌጥበት ወር ነው። በዚህም የተነሳ እንዲህ ተገጥሞለታል። መስከረም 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 ለምለም፣ ከወራቱ ሁሉ እንዳንቺ የለም።
ደመናውም ሸሸ እያጉረመረመ በመስከረም ማማር እየተገረመ ተብሎም ተቀኝቶለታል። የመስቀል ወፍና አደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል እያሉ ደግሞ ታላቁ ባለቅኔ መንግሥቱ ለማም ስለ መስከረም ጽፈዋል፣ ገጥመዋል፣ ተቀኝተዋል። ደግሞ አደይ አበባና መስከረም ምን አገናኛቸውም እየተባለም ተጽፏል። አደይ አበባ በኢትዮጵያ ብቻ የሚገኝ ነው። ፕሮፌሰር ሰብስቤ ደምሰው በአማርኛ አደይ አበባ፣ በኦሮምኛ ኬሎ፣ በትግርኛ ደግሞ ገለገል መስቀል ተብለው የሚጠሩት የእጽዋት አይነቶች ናቸው ይላሉ። አደይ አበባ በሳይንሳዊ ስሙ Bidens microptera እንደሚባልም ገልጸዋል። አደይ አበባ የመስከረም ወር ጌጥ ነው። በተለይ በገጠር አካባቢ የሚኖሩ ታዳጊዎች ይህ ወቅት የሚቦርቁበትም ነው። በአረንጓዴ የተሸፈነው ለምለም ሜዳ በአደይ አበባ ተቀይጦ አንዳች ውበት ያለብሳል። ወደ መስክ ወርዶ አደይ አበባ መልቀምም የተለመደ ነው። በከተሞች አካባቢ አሁን አሁን ደግሞ በልብስ ላይ እንደዚሁም በፀጉር ላይ አደይ አበባን ምልክት ማስቀመጥም ተለምዷል። አንዳንዶች ደግሞ የዕለት ጉርስም አድርገውታል። አደይ አበባን በማምጣት የሚሸጡ ገንዘብ የሚያገኙም አሉ። አደይ አበባ ምንጣፍም ሆኗል። ቀዩ ምንጣፍ ወደ አደይ አበባ ምንጣፍም ተቀይሯል። በኢትዮጵያ ኦርቶዶክስ ሃይማኖት ውስጥ ደግሞ በተለይ የደመራ በዓል በሚከበርበት ሰዓት አናቱ ላይ በአደይ አበባ ማስጌጥ እንደዚሁ ለረጅም ዓመታት ሲሰራበት ቆይቷል። በኦሮሞ ማኅበረሰብ ደግሞ እጅግ ከሚከበሩ በዓላት አንዱ እሬቻ ነው። በዚህ በእሬቻ በዓል ወቅትም እንደዚሁ አደይ አበባን መያዝ በእጅጉ የተለመደ ነው። አደይ አበባ የፍካት ምልክት ነው። አደይ አበባ አሁን አሁን ደግሞ ጥናትና ምርምር ተደርጎበት ለሕክምና ጭምር እንደሚያገለግልም እነ ፕሮፌሰር ሰብስቤ ገልጸዋል። ለስኳር ሕመም እንደዚሁም ደግሞ ለጭንቅላት ካንሰር ለመሳሰሉ በሽታዎች ከአደይ አበባ የሚሰሩ መድኃኒቶች እንዳሉም ገልጸዋል። የውበት መጠበቂያም ክሬም ሆኖ እያገለገለም እንደሆነ እየተነገረ ነው። አደይ አበባ ብዙ ታሪኮች ያሉት እጽ ነው። ከኢትዮጵያ ብቸኛ ተክል አንዱ ነው። የኢትዮጵያ ሊቃውንት ቀናትን የቀመሩበት፣ ቀናትን የሚገልጹበት የራሳቸው የሆኑ ታሪኮችም አላቸው። ለምሳሌ እሁድን የሚገልጹበት እንዲህ ነው። የመጀመሪያው ዕለት እሁድ ሲሆን እሁድ የሚለው አሃዱ ከሚለው የግዕዝ ቃል የተወሰደ ሲሆን ዓለም የተፈጠረበት የመጀመሪያው ወይም አንደኛው ቀንም እንደሆነ ይገልጻሉ። ሁለተኛው ቀን ደግሞ ሰኞ ነው። ሰኞ ሰነዬ ከሚለው የግዕዝ ቃል የመጣ ሲሆን በኋላም ሰነዬ የሚለውን ሰኑይ አሉት። ትርጉሙም ሁለተኛ ማለት ነው። ሰነየ ማለት ግን አመረ ማለትም እንደሆነ የሥነ ፍጥረታትን ውበት የሚያሳይም መሆኑን ይገልጻሉ። ሦስተኛው ዕለት ማክሰኞ ነው። ሦስተኛ ማለት በግዕዝ ስሉስ ማለት ሲሆን ማክሰኞ የሚለው ቃል የሰኞ ማግስት ከሚለው የአማርኛ ቃልም መወሰዱን ይገልጻሉ። አራተኛው ዕለት ደግሞ ረቡዕ ነው። ረቡዕ ራብዕ ከሚለው የግዕዝ ቃል የመጣ ነው። ትርጉሙም አራተኛ ማለት ሲሆን አራተኛ ዕለትም ለማለት ረቡዕ ተባለ። አማርኛ ተናጋሪዎች አንዳንዶቹ ደግሞ ሮብም እያሉ ይጠሩታል። አምስተኛው ዕለተ ሐሙስ ነው። ሐሙስ ሐምስ ከሚባለው የግዕዝ ቃል የመጣ ሲሆን ትርጉሙም አምስተኛ ማለት ነው። ስድስተኛው ደግሞ ዕለተ አርብ ነው። በግዕዝ ስድስተኛ ስዱስ ይባላል። አርብ የተባለበትም ምክንያት አርብ ከሚባለው የግዕዝ ቃል ሲሆን ትርጉሙም መሸ፣ ምሽት፣ የቀን ማለቂያ፣ ፈጸመ፣ የፍጥረታትን ሥራም ለማለት ነው። ሰባተኛው ዕለተ ቅዳሜ ነው። ሰባተኛው በግዕዝ ሰብኡ ማለት ሲሆን ሰባተኛው ቀን እግዚአብሔር ዓለምንና በውስጡ ያሉትን ፍጥረታቶችን ሁሉ ፈጥሮ ያረፈበት ዕለት ነው። ይህም ሰንበት ይባላል። ሰንበት የሚባለው ቃል የተገኘው ሸባት ከሚባለው የዕብራይስጥ ቃልም እንደሆነም ተጽፏል።
በግሪኩ ብሉይ ኪዳን ሰንበትን ሰብበት ይለዋል። በዚህ የተነሳ ሰባተኛው ቀን ሰዎች ሰንበት የሚለውን ትተው ቀዳሚ ሰንበት ይሏታል። አስቀድሞ ወይም ጥንት የነበረች የመጀመሪያይቱን የእረፍት ዕለት መሆኗን ለማመልከት ነው። ይህንንም ያሉበት ምክንያት እሁድ በኋላ የመጣች ክርስቶስ ከሞት የተነሳበት የኋላ ሰንበት ስለሆነችም ነው ተብሎም ተጽፏል። በዚህ የተነሳ ቀዳሚት ሰንበት ትባል የነበረውን አጠር በማድረግ ቅዳሜ ተባለች እያሉ ጸሐፊያን ገልጸዋታል። የኢትዮጵያ የቀን አቆጣጠርና ልዩ ልዩ ታሪኮችንም ወደፊት እናወጋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።